ቆይ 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 ቆይ፣ ግን ብሩ አላነሰም እንዴ? 27 ዓመት ደሞዝ አላነሰም? ኧረ አንሶብናል፣ አንሶብናል። ይጨምሩና እንፈልገን እንደምንም ብለን ፈልገን እናሳያቸዋለን። አነሰ፣ 11 ሚሊዮን አሉ። ዶክተር አብይ አህመድን ፈልጎ አቅጣጫ የጠቆመ 11 ሚሊዮን ግን ባዘራረፉ አይነት አንሶብናል። ለእኛ ለ100 ሚሊዮን ኧረ አንሶብናል። ይጨምሩልና ይጨምሩልንና ዶክተር አብይ አህመድ እንደምንም ችግኝ ስር ልናገኘው እንችላለን። ችግኝ ችግኟን እየተከተልን እናገኘዋለን እና ይጨምሩልን ነው። ብዙ ግን የመዲያም ቅመሞች አስተያየት አቅርበዋል። እኛም ደግሞ ደብረ ጽዮንን ያገኘ ወይ በሩሁ ወይ ጅናዛውን ያገኘ 11 ኩንታል ተቦክቶ ተቀጥኖ እስከ መጠጫው ሊጥ እንሰጣለን ብለዋል። እኔም ማዲያ መዲያም ቅመም እድርተኛ አይደለሁ አልኩና ይቺ ነገር ስመጣ እኔም እንዲው የአገሬ ልጅ ነው፣ አንድ ፓስፖርት ነው የሚያስተናግደን ነው። እኔም እንዲው ጌታቸው ረዳንና ደብረ ጽዮንን ያገኘ ብዛት ደግሞ ደብረ ጽዮንን ያገኘ ማየት ናፈቀኝ፣ ማየት ፈለግኩኝ። የ3 ቀን ጭራሽ አላየሁትም እና ስለናፈቀኝ እኔ 11 ሚሊዮንም 11 በርሚል ሊጡም የለኝም፣ ኧረ የለኝም። ደሪ በበይ ጎን ጎኔን ጎን ጎኔን ስቦ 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 ስለጨረሰው ስለሌለኝ 11 ቀን አገለግላለሁ። ነፃ አገልግሎት የማገለግልበትም ምክንያት ሂደውም ከሆነ እሳቸው ጠርቷቸው ሂደው ከሆነም ደብረ ጽዮን ዋ ደጋፊ ያላቸው፣ ኦሮምኛ ተናጋሪ ደጋፊ ያላቸው፣ ትግርኛ ተናጋሪ ደጋፊ ያላቸው፣ ለደጋፊዎቻቸው አዘናቸውን በአንድ ቋንቋ እናግባባለን። ትግርኛ አውርተው እነኛቸው አልሰሙ እናስረዳለን፣ እንገለባብጣለን ቋንቋውን ማለት ነው። አብረው ብለው እንዲያለቅሱ ለቅሷቸው አንድ አይነት እንዲሆን እና እኔ ደግሞ እኔም ከሌል ይህን አደርጋለሁ። ንፍሮ እንዴት እንደምትቀቀል፣ እድርተኛ እንዴት ቁጭ ብለው እንደሚሰጣጡ፣ ስንት እንጀራ እንደሚገባ፣ ስንት ኩንታል ዱቄት እንደሚገባ ሳማንታ ፓወርን ራሱ ቁጭ አድርጌ እድራችንን ቁጭ አድርጌ እነግራታለሁ። ደግሞ ለእድር ለማስተማር እኔ ያለሁላችሁ እነግራታለሁ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ስንት እንጀራ እንደሚመጣ፣ ስንት ክክ እንደሚመጣ፣ ስንት ስንዴ እንደሚመጣ፣ እንዴት አድርገን ንፍሮ እንደምንቀቅል በአረበኛም ሙጫ ሙጫ በእንግሊዘኛም አረቦቹም እንዲሰሙ እንግሊዞቹም እንዲሰሙ አዋህደነ አራት አይነት ቋንቋ መተርጎም ራሱ ለ11 ቀን ቀጥ አድርገን ያዝ ነው ማለት ነው እድርተኛውን። እኛም እንዲህ እናደርጋለን ነው። ዶክተር አብይ አህመድን ያገኛቸው 11 ሚሊዮን ተዘጋጅቷል። 11 ሚሊዮን በእኔ አመለካከት ሙከልል ግን አንሷን ነው፣ አንሷን። ኧረ ዶክተር አብይ አህመድ እኮ ነው አሜሪካን ራሱ እያሉ ነው፣ በትዊተራቸው እየለጠፉ ነው፣ እየለጠፉ ነው። ወላሂ እውነተኛ ታሪክ ነው። ግን በትዊተራቸው ሄደው ዶክተር አብይ አህመድ የዘመቱበትን አሳዩና ይህን ያክል ሰውየው ተፈላጊ ነው። እንደዛማ ከሆነ እንዲሁም ለአሜሪካዎቹ ብንሰጥ ይሻላል። ዶላር እኮ ነው የእነኛዎቹ ብር ነው፣ የዛ ዶላሩ ይሻላል። አገኘ ነው እንነግራለን። ጆ ባይደን ዋ ችግር የለውም። እሳቸው ተርፈው ይሄኛው ከሄዱ እንግዲህ እግረ ቀጭን ይሄዳን ሲባል እግረ ወፍራም ነው እና የሚሄደው ቀድመው ተሄዱ እኛ ዶክተር አብይን ፈልገን ይህኛው አዘን ሳያልቅ ወደ እናንተ እንሰጣችኋለን። ችግር የለውም። በጣም ትገርማላችሁ። አይምዬ ኢትዮጵያ እኔ እንደው ዝም ብዬ ሳጣራው እናንተ የሀገሮች ልጆች ዝም ብዬ ሳጣራው ኢትዮጵያ ሁለ ነገሯ ወርቅ ናት። እኛ ላወቅናት ምንም አልገባኝም። እንዲህ ብለው እኮ ነው የመጡትኝ። እንዴት ብለን እንደው ፈልገን እናገኘው? ምን የተማረ የተማረውም ሁሉም እንደው ሻጭ ሆነ። ኧረ ጉድ! ያልተማረውም ተነጅታ ሆነ። ምን እንሆን? ማን ያውጣው? ብሩንም ወርቁንም ማን ያውጣው? ወይ አንዴ ሽጠው ግልግል አድርገን ስደተኛ ሆነን እንኑር። በየ30 አመቱ እየመጡ የሚያፈርሱና ወይ አንዴ ሸጥ ያርጉንና ሀላስ ኦህ እንበል።
ለማንኛውም በጣም ቀልዳቸው አያልቅም። ይገርማል። 11 ቢሊዮን ዶክተር አብይ አህመድን ያገኘ ይላሉ አሜሪካኖቹም። ዶክተር አብይ አህመድ የዘመተበትን ፎቶ የላከልን ይላሉ። እኛም ራሳችን የት እንደዘመቱ አናውቅም። ፈልጉልን፣ አፋልጉን። የኢትዮጵያ ሕዝብ ራሱ እየፈለገው ነው። የት ነው የሄደው? ኃይሌ ገብረስላሴ የፈልገው በሩጫ እሱም ዘምታለሁ ብሎ ነበር። ኃይሌ ገብረስላሴ አንድ ኦሮሞ ደግሞ ፈይሳ ነው ምናምን። ግን እኮ አይገርምሽም? ዶክተር አብይ አህመድ እኮ ሆ በጣም ያስባሉ። ሞርከኛ እንኳ እንዳይሮጥ እኮ ነው ኃይሌ ገብረስላሴና ፈይሳን ያሰለፈው። ሩጠው እንኳ እንዳያመልጥ አይገርምም? እሳቸው በጣም አለ። ፈልጋችሁ አገኙት አገኛችሁት ለእኛም ንገሩን። እንዴት አድርጎ ቶቶቶቶቶ እንዲያደርግ ማየት እንፈልጋለን፣ ማወቅ እንፈልጋለን። ስንት ሰው ማረከ፣ ስንት ሰው ገደለ ማወቅ ስለምንፈልግ ለእኛም ራሳችሁ አሳዩና። እኛ ራሳችን ጠፍቶብናል። የት እንዲሄድ ተናገረ ሄደ፣ የት እንዲሄድ አናውቅም። ብቻ ሀገራችንን ሰላም ያደርግልን። ውድ ኢትዮጵያውያን ሁላችሁም አፍጥጠው መጥተውብናል። እሱ ከይሩን ያምጣልን። ሌላ ምንም አልልም። ደህና ደሩልኝ። እወዳችኋለሁ፣ አከብራችኋለሁ። ከዚህ በኋላ ያለውን ቪዲዮ የማሳያችሁን ቪዲዮ እንደው ይሄ የኢትዮጵያ ጸር ነው እንቋቃለኝ ይሄን ሰውዬ እንዴት አድርጌ ላጥፋው ብላችሁ ልትመኙ ትችላላችሁ። ብዙ ዘባራቂ ሰው ስላለ ማለት ነው። እና በማያሳያችሁ መንገድ report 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 እያረጋችሁ አጥፏቸው። እኔ አሁን ደሩ ዘሀረሩን በአምስት ስልክ ነው እየተከታተልኩ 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 ለማጥፋት እልክ ይዞኛል። እንሻላ አጠፋዋለሁ። እናንተም ታጠፉታላችሁ። ተባበራችሁኝ። ጭራሽ 100 ሰው እንኳ አያችሁኝ። አሁን ይሄን ሄዳችሁ ደሩ ሀረሩ ሄዳችሁ አጥፉልኝ ስሞትላችሁ። ይኸው በዱንያ በአኸራም አማና ብያችኋለሁ። አማና ኢትዮጵያን የምወዱ ከሆነ አጥፉልኝ ስሞታላችሁ። በጣም ቀዳዳ ማለት እሱ ሰው ቀዳዳ። እኔ የሚገርመኝ ከዳችሁ የምትከተሉት ነው። እና ብዙ እንደዚህ አይነት ነገር ስላለ የማይመቻችሁን ሰው ጭራሽ WhatsApp group ትከፍቱና ጠይብ እንዲያረሱ አደራ ደህና ደሩ።
አፈ